እህቴ በጣም በጣም የሚቀርበኝ የኔ ውድ እህቴ።
እስቲ እስቲ።
ያው sorry በያት።
ኧረ ተቃቀፉ።
ተቃቀፉ። እሺ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
ማርያምን።
Prank ነው።
እሺ ዞር በል ልቀቀኝ። ይሄ እኔ አንዴ ልቀቀኝ፣ እሺ ልረጋጋ፣ ልቀቀኝ።
ሃይሚ prank ነው።
ወይኔ።
በሚዲያው ላይ ሶስት ትልልቅ ነገሮች ተፈጥረዋል። በመጀመሪያም እጅግ በጣም ብዙዎቻችንን በእንባ እንድንከታተለው የሆነው የሩትዬና የሜላት እርቅ ነው። ሌላኛው ደግሞ ጽጌና ፊዮና በስንት ውዝግብ መካከል እርቅ አውርደዋል። በሌላም በኩል ሃይሚ እንግዲህ ሰሞኑን የነበረችበትን ሁኔታ ታውቃላችሁ። እኔም አልተዋጠልኝም ይሄ ነገር እውነት አይመስልም ብያችሁ ነበረ። እንዳልኩትም አልቀረም። ብሩኬና ጓደኛው አንድ ላይ በመሆን prank ነው ያደረጓት ሃይሚን ከልጅቷም ጋር ጨምሮ ማለት ነው። እንግዲህ ሃይሚ ነው prank የተደረገችው እንዲሁም audience ማለት ነው። ክቡራትና ክቡራን የቻናል ቤተሰቦች በመላው ዓለም የምትገኙ ውድ ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። በእውነት ማለት ነው ቤተሰብ ከነ ሩታና ከእህቷ ጋር ከሜላት ጋር ያለውን ነገር ስመለከት እንዲሁም ትንሽ ሀሳብ ሰጥበታለሁ ማለት ነው። በእውነት ማለት ነው በእውነት ቤተሰብ እንባ እየወረደን የተከታተልኩትኝ በጣም የሚያሳዝን የሆነ ሳትፈልጉ በግዳችሁ emotional እንድትሆኑ የሚያደርግ ቪዲዮ ነው። ሩታ ቤተሰቦቿን እንግዲህ ከተለየች ወይም ርቃ ከአብርሽ ጋር አንድ ላይ መሆን ከጀመረች ወደ አመት ይቆጠራል። እናም በእነዚህ ጊዜያቶች ውስጥ እንግዲህ ብዙ ነገር ተፈጥሯል። ሜላትን ቪዲዮ ስትሰራ ወደኋላ እንዳንመለስ ነገሮችን ቆስቁሰን ችግር እንዳንፈጥር ከኔ ጀምሮ back የተፈጠረውን ከዚህ በፊት ከኋላ የነበረውን ታሪካቸውን ባንደግሞ እንደው highlight ኡን ብቻ ብንናገር ብዬ ለማለት እወዳለሁ። እኔም ሆንን እንደኔ ዩቲዩብ የምትሰሩት ወንድሞች ያለፈ ነገር አምጥታችሁ በጣም እንትን አትበሉት፣ አትቆስቁሱት፣ አደራ ነው ብላችሁ። ለምን መሰላችሁ? በቃ ያ ነገር ነገሮቹ በዛ ሰዓት አጋጭተዋቸዋል። የተፈጠሩ ብዙ ስህተቶች አሉ። ሰው ናቸው፣ ይሳሳታሉ። ሜላትም ሰው ነች፣ ትሳሳታለች። መስሏት በነበረበት መንገድ ላይ ሄዳበት ነበረ። ያ ነገር ደግሞ ከነ አብርሽ ከሩታ ጋራ እንዲሁም ከመላው ቤተሰቦቻቸው ጋር ብጥብጥን ፈጥሮ ነበረ። እህትማማቾች ተጣልተው ተኮራርፈው አመት ቀልድ አይደለም ተለያይተው ነበረ። እግዚአብሔር ደግሞ የተመሰገነ ይሁን። በእውነት እግዚአብሔር ስሙ የተመሰገነ ይሁን። ያ ሁሉ መራራቅ እኛ እስከምንረሳቸው ድረስ አስቡት እንግዲህ ስንት ጊዜ ሆኗቸዋል ከተጣሉ። ያ ወቅት ላይ ግን በብዛት ያው የምታውቁ ታውቃላችሁ፣ እንደው ቢታረቁ ብለን ነበረ። ብዙ ጊዜ push አድርገን ነበረ። ነገሩ የማይሆን ደረጃ መጨረሻ ላይ ቪዲዮ እስከ መመላለስ ደረጃ ሲደርሱ በቃ እግዚአብሔር የፈቀደው ቀን መሆኑ አይቀርም ብለን ትተነው ነበረ። ባላሰብነው ሰዓት እንግዲህ እናታቸው መስዋዕትነትን ከፍለው በእውነት ማለት ነው ማዘርዬ እድሜና ጤናዎትን ፈጣሪ ያብዛሎት። ሜላትን ይዘው መጥተው ሁለቱን እህትማማቾች አስተዋርቀዋል። ደስ የሚለው ነገር ማንም አመፅ አልፈጠረም በሁለቱ መካከል። አያችሁ፣ እህት እህት ናት፣ ደም ደም ነው፣ ቤተሰብ ቤተሰብ ነው። ምንም ቢሆን ጸብ ቢፈጠር ምንም ነገር ቢፈጠር ማለት ነው ተራርቆ አይራራቅም። ክፉ እንኳን ቢነጋገሩ በአፋቸው የእውነት ከልባቸው እንዳልሆነ ልታውቁት ይገባል። ስለዚህ ሜላትም ቢሆን ይሄን ያክል ምንም አድርጋ ምንም በድላ አይደለም አይደለ? ለሷ ይሄን ያክል ክፋት ታስባለች ብዬ አላስብም። ሩታም እንደዛው በነገሩ ብቻ በአጠቃላይ ሁለቱም ጋር የተፈጠረው በነበረው ሁኔታ ላይ ከልባቸው አናዷቸው የነበረውን ነገር ነው እንግዲህ ሚዲያው ላይ ወጣው። አልፏል፣ already አልፏል። Past present ብለናል። አሁን ያለፈው አልፏል። አሁን ከፊታችን ያለውን ነው የምንይዘው ማለት ነው። ስለዚህ አሁን ላይ ደግሞ ሴጣን አፈረ፣ እርቅ ወረደ። እግዚአብሔር ስሙ የተመሰገነ ይሁን። አላስቸገሩም። ተላቅሰው ነው ተላቅሰው በእንባ እኛንም አስለቅሰውን ነው እነዚህ ልጆች እርቅ ያወረዱት። ሩታ ልታምን አልቻለችም። ማለት በጣም ነው የደነገጠችው ስትመለከታቸው፣ ሳታስበው ነው እናቷ ብቻ የመጡ መስሏን ነበር ያገኘቻቸው። እናም እንግዲህ ሜላትም ከልቧ ተጸጽታ ይቅርታ ጠይቃታለች። ሩታም እንደዛው በቃ ይሄ ነው ደስ የሚል ነገር ነው እየተመለከት ነው በእውነት ማለት ነው። በድጋሜ ማዘር እድሜና ጤናውትን ፈጣሪ ያብዛሉት ከነመላ ቤተሰቦቻችሁ። ተናግረው የማይጠገቡ ናቸው። በነገራችን ላይ የሩትዬና የሜላት እናት የእውነቴን ነው ብላችሁ በጣም ነው ደስ የሚሉት። እና እኔ በእነዚህ ቤተሰቦች ሰላም መውረድ እንዲህ አእምሯቸው ራሱ እረፍት ያገኛል። ከዚህ በኋላ ጸብ እንዳለ በመካከል በቤተሰብ መሀል ጸብ ኖሮ የማንም ቤተሰብ ሰላም አያድርም። ቤተሰቡ ሁሌም ቢሆን ጭንቀት አለበት ማለት ነው። እና ሚዲያው ላይ እናርግበው። ከኛ ነው መጀመሪያ መጠንቀቅ ያለብን። እነሱ ችግራቸውን already ፈተዋል። ስለ ፍቅር ሲሉ ስለ ሰላም ሲሉ ሁሉን ነገር አስተካክለውታል። አዎ መሆንም አለበት። በጣም ጥሩ moment ላይ ነው ሁሉም ነገር የሆነው። ስለዚህ ከዩቲዩበሮች የሚጠበቀው ነገሮችን ፍቅር እንዲሆኑ፣ እርስ በርሳቸው አንድ እንዲሆኑ፣ ሚዲያውም ላይ ደግሞ መልካም ነገር ፍቅር ይበልጥ ጎልቶ እንዲወጣ አስተዋጽኦ ልናደርግ ይገባል ማለት ነው። እግዚአብሔር ይመስገን በድጋሚ ሩትዬና ሜላት ስለታረቁ። በእውነት ስታስቡት ከጸብ በኋላ ማለት ነው እንዲህ እንዲህ ትላላችሁ እኮ ቤተሰብዬ፣ ምን ሆኜ ነው ትላላችሁ። ምን ሆኜ ነው ያኔ እንደዛ ይሆን ነው፣ ምን ሆኜ ነው ያኔ እንደዛ ጸብ የፈጠር ነው ትላላችሁና ያን ወቅት ላይ እግዚአብሔር ምስክሬ ነው። እኔ አሁን ላይ ስላለን አይደለም። ሜላት ምንም ቢሆን የሩታ እህት ናት። ምንም ጸብ በመሃላቸው ቢፈጠር ስትሰደብ ደስ አይላትም ብያችሁ ነበረ። እኔ ወደኋላ ተመልሳችሁ ቪዲዮቼ ማየት ትችላላችሁ። ስለዚህ አያችሁ፣ ዛሬ ደግሞ ይሄ ቀን መጣ። ዛሬ እርቅ ወረደ። እንደዛ እነሱን ሲተች የነበረ፣ እነሱን ሲያብጠለጥል የነበረ አሁን ላይ ምን ይላል እንግዲህ። ስለዚህ ምን ጊዜም ቢሆን ነገሮች መማሪያዎቻችን ለነገ ደግሞ ማሳፍሩ ሊሆኑ ይገባል። እናም እኔ በእነሱ ደስታ እጅግ የተደሰትኩትኝ ሲያለቅሱ የነበራቸው ሁኔታ በጣም በጣም ልብ ነበር የሚነካው በእውነት ማለት ነው። ማዘርም ከልብ ከልብ ተናግረው የሚያሳምኑ እናት ናቸው። ተናግረው የማይጠገቡ ናቸው። ሩትዬና ሜላት እናት የእውነት ማለት ነው በጣም ነው ደስ የሚሉት። ፈጣሪ አብዝቶ አብዝቶ እድሜና ጤናቸውን ያድላቸው። እኔ ተደስቻለሁ ከሚገባው በላይ። ገና thumbnail ኣቸውን ቀን ፎቶቸውን ዩቲዩብ ላይ ስመለከት ነው በጣም በጣም ደስ ያለኝ ማለት ነው። እና እግዚአብሔር እንደዚህ ስራውን ይሰራል በቀኑ በሰዓቱ። እናም እኔ በጣም ደስ ብሎኛል ቤተሰብዬ፣ እግዚአብሔር የተመሰገነ ይሁን። ዛሬ የፍቅር ቀን ነው በነገራችን ላይ ዛሬ በዚህ ቤት ብቻ አይደለም። እንዲሁም ደግሞ ፊዮናና ጽግሻ ከዚህ በፊት ታውቃላችሁ በነሩታ ጉዳይ መመለስ አያስፈልግም። በዚህም ጉዳይ ማለት ነው ትንሽ ጠቀስ አድርጌ ነው ማልፈው። ነገሮችን በፈለፈልን ቁጥር ችግር ነው የምናመጣው። በተለይ ከነሱ ይልቅ እኛ ነን ችግር የምንፈጥረው ብዬ ነው የማስበው አንዳንዴና ሩታ እና አብርሽ ያኔ በማካከላቸው በነበረ ነገር ፊዮና የሆነ እንግዲህ የከፈለችው መስዋዕትነት ነበረ። በዚህ የተነሳ እንግዲህ የጽጌ የቅርብ ጓደኛም ቤተሰብም እንደመሆኗ ጭምር እንዴት የግል ሚስጥራችንን ታወጫለሽ መሆን አልነበረበትም በሚለው ነው እንግዲህ ጸባቸው። ሁለቱም እንግዲህ ብዙ እንትን ካሉ በኋላ በስተመጨረሻ ፍቅር ያሸንፋል የምላችሁ እኮ በምክንያት ነው። ቤተሰብዬ ከልባቸው ውስጣቸው ያለውን ቂም አውጥተው ይቅር ለእግዚአብሔር ተባብለዋል። እግዚአብሔር ይመስገን። ዛሬ እኮ ማለት ነው ብዙ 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 ደስ የሚሉ ነገሮች ተፈጥረዋል። የእውነት ማለት ነው። እርቅ በራሱ እነዚህ ሁለት ቤቶች ላይ እርቅ መውረዱ ምንድን ነው የሚያሳየው? በቃ ደስታ፣ መልካም ነገር፣ ህሊናችን ማስተዋል በቃ ማስተዋል ላይ መሆኑን ነው የሚያሳየውና እኔ ሰላም ስለወረደ ጽጌና ፊዮና መካከል ሰላም በመውረዱ በጣም ነው ደስ ያለኝ ቤተሰብዬ፣ የእውነት ማለት ነው። እኔ እንጃ ልነግራችሁ አልችልም። የዛሬው ደስታ ለየት ይላል፣ እኔም ጋር ያለው ማለት ነው። ቃላቶቹ ላጠፍተውኛል። በሌላም በኩል ደግሞ እንደዛ ሲያንገበግቧት እንግዲህ ይሄ prank ግን እናንተዬ ድሮ ማለት ነው እኔ የማውቀው prank የተወሰነች ደቂቃ የተወሰነች moment ነበረች። አሁን ላይ ውሎ ማደር መክረሙላ ጀምሯል። እናንተ በዛ መካከል ያ ሰው የሆነ ነገር ቢሆን እንደው አትጸጸቱም? ተው። ይሄ prank የምትሰሩ ሰዎች በጣም የምታካብዱና ጊዜውን 2 ቀን 3 ቀን 4 ቀን የምትፈጁ ሰዎች ተው፣ ከነ ሃይሚ ተማሩ። ሃይሚ በጣም ነው ልቧን የሰበራት ቡራ ማለት ነው። ለምን ብትሉ በ prank ሰበብ በቃ ማላቀው ሰውን የሆነብኝ እስክትል ድረስ እውነቷን ነው። እኛ የምናውቀው ብሩኬ በጣም ትህትና ያለው ስነ ምግባር ያለው ረጋ ያለ ምናምን ለሃይሚ በጣም የሚጠነቀቅላት ልጅ እንደሆነ ነው የምናውቀው። አሁን ላይ ግን እንዴ የማናውቀው እሷ እንዳለችው የማታውቀው ነው የሆነባትና እንግዲህ አስቡት ከዛች ልጅ ጋራ ሆነው እንዲሁም ከብሩኬ ጓደኛ ጋራ ሆነው ለሶስት prank አስባችሁታል? አይከብድም? እና እኔ እንጃ ሃይሚን በቀል በቀል የተበቀላት ነው ለማለት የምችለው እኔ። ይሄ prank ማቆም አለባችሁ። በቃ እንደዚህ ከሆናችሁ እናንተ ያሰጋል፣ የእናንተ አካሄድ ያሰጋል። ለምን ሌላ ነገ ከባድ ነገር ቢፈጠር በመካከላችሁ የዘላለም ጸጸት እንዳይሆንባችሁ ያሰጋል። ሃይሚ እቺን 3 4ም ቀን ይሁን ሳምንትም ይሁን በውስጧ ምን እንደደመደመች በምን ታውቃለህ ብሩኬ? እቺ ልጅ እኮ already በቃ ሁሉን ነገር ትታው ነው ሰላም ልታወርድ በመካከላቸው ስትገኝ የነበረው። ስለዚህ የሰውንስ ልብ መስበር በዚህ ልክ ለምን አስፈለገ? እንዲህ አይነት pranks፣ ኧረ የልጅቷ acting የ prank እንደዚህ ነው እንደሚሰራው። እንደዚህ የስድድብ መልስ እየመለሰችላት በጣቷ ሰላም እያለቻት ምናምን act ዋ ምናምን እንዲያራ ይደብራል። የምሬ ነው ማለት prank ም አይነት አለው ነው የምለው፣ አይነት አለው። ብሩኬ prank ነው ብለው እንደው አሳበዷት። መጨረሻ ሄደች ማለት ነው። በጣም ነው የደነገጠችው ለአእምሯ ሁላ መቀበል እስኪያቀታት ድረስና ከዚህ በፊት አንድ ታሪክ ልንገራችሁ። እዚሁ አፍሪካ ሀገር የተከናወነ ነውና ምን አደረጉት? Prank ነው ብለው ወንድ ቤተሰባቸውን አስደንግጠው የቤተሰባቸውን አካል በድንጋጤ ማለት ነው የእውነት መስሏቸው ከቤተሰቡ አካል የሆነ ሰው የተጎዳ መስሏቸው ህይወታቸውን ያጡ ወገኖች ነበሩ። እንግዲህ አስቡ፣ ለነዛ ሰዎች ዘላለማቸውን ጸጸት ነው የሚሆነው ማለት ነው። Prank ሲሰራ በጣም ማስተዋል ያስፈልጋል። አሁን ላይ የምትሰሩት prank ማለት ነው 2 ቀን 3 ቀን ያደረ prank እየሰራችሁ ነው። ተዉ ተዉ። ቤተሰቦቻችሁን የምትሰሙ፣ ሚዲያው ላይ ያለውን ሰው የምትሰሙ ከሆነ ተዉ፣ በቃ እኛ ተዉ ብለናል። በእንደዚህ ክርር ያለ ቪዲዮ፣ ክርር ያለ prank እንዲያውም እንደነ ሃይሚና ብሩኬ ቤት አላየውኝም። ማለት የሌሎቹ በዚህ ልክ ይሄዳ አላየውም እስካሁንና እንዲህ አይነት prank ኦች አንድ audience ኦቻችሁንም ያሳጣችኋል፣ ሁለት ደግሞ ማለት ነው ጥላቻ ሰው ልብ ውስጥ እንዲያድር ያደርጋል። እስቲ ያን እናንተን ጸብ ካየ በኋላ ደግሞ ማያ ሰው ሊኖር ቢችልስ? እናንተ ሩቅ አትሂዱ፣ የምታደርጉትን ነገር አስተውሉ። አንዳንድ ጊዜ ማስተዋል ጥሩ ነው። ቪዲዮ በጣም እይታ ታየ ተብሎ 2-3 ቀን ድረስ አንድን ሰው prank ማድረግ ተገቢነት የለውም። የእውነት እግዚአብሔርን ተገቢ አይደለም። በተረፈ ልጅቷን ሁላ እንድትጠላ ነው ያረጋችኋት። እቺ act ያደረገችዋ ልጅ በጣም ይደብር ነው act ስታሳይ የነበረው። እግዚአብሔርን በጣም ተጠልታለች በሰው ልብ ውስጥና እንግዲህ በዚህ ሳምንት ውስጥ እቺ ልጅ ያሳየችውን ፈተና ያየችውን ፈተና ታስቡታላችሁ። እና ልክ ይኑረው ሁሉ ነገራችሁ፣ የምትሰሩትን ነገር ልክ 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 መስመር አድርጉለት። ከልኩ ያለፈ ነገር ጉዳት ነው መጨረሻው ማለት ነው። ስለዚህ እንግዲህ prank ነው ብለዋታል። ሃይሚም በጣም በቃ ራሷን መቆጣጠር እስኪያቀታት ድረስ ነበር የደረሰችው። በስተመጨረሻም ሄዳለች። እንግዲህ ብሩክ ሲከተላት ነበረ። የእውነት ካሳ ያስፈልጋታል ቤተሰብ፣ ሃይሚ ካሳ ያስፈልጋታል ብዬ ነው እኔ የማስበው። የእውነት ጎርተዋታል ልጅቷ በዛ ላይ ማለት ነው እንዳያችኋት ምስኪን ነገር ሰውነቷ የኔ እናት እኔ ንፋሱን ለአንዳንድ ይዟት እንዳይሄድ ነው የምፈራው። ምስኪን። በነገራችን ላይ ሃይሚ ላለው እንጂ እኔም እንደሷ ቀጫጫ ነኝ ግን ማለት ነው አንዳንዴ እንደሚያማት ነገር የሚነስራትም ነገር አለ ተጨማማሪ። ለጤናዋን ብሩክ ማሰብ ነበረብክ። የእውነት እንደዚህም ጨጓራ እስኪላጥ እሷንም ማቃጠል አልነበረብህም። ተገቢ አይደለም። ያችንን ልጅ ሚዲያው ላይ እንድትጠላ አድርጋችኋታል። ይሄንን የእናንተን ቪዲዮ ሳያይ ቀርቶ ጥርስ የነከሰባት ስንት እንዳለ ታውቃላችሁ። ስለዚህ አንዳንዴ ወደ ግራ ወደ ቀኝ አስቡ። ከመቁረጣችሁ በፊት 10 ጊዜ ለኩ የሚባለው ለዚህ ነውና እንግዲህ ሚዲያው ላይ ዛሬ በሶስት ቤቶች የተከናወነውን በዚህ መልኩ የዘገበችላችሁ የኔ ማር ግሬስ ነች። ስለተከታተላችሁኝ ከልብ አመሰግናለሁ። የነሩትዬ እርቅ መውረድን እንደዘገብኩላችሁ እንደሰማችሁት ነው። በጣም ደስ ያለኝ እግዚአብሔርን እያለቀስኩ ነው የተከታተልኳቸው። የእውነት ወይ ማማዬ እንደው እናት በመሃል ቤት ስቅይት ብለው አስባችኋቸዋል። በሀሳብ በብስጭት ሁልጊዜ በውስጥ በውስጣችሁ ሲያብሰለስሉ አስባችሁ። አመት አመት ቀልድ አይደለም የእውነት ያው አመት ሊሞላው ትንሽ ነው የቀረው የእነሱ መካከል የተፈጠረው ነገር። ስለዚህ ይሄ ሁሉ ግርግር ብጥብጥ በቃ እንደዚህ ሲያልፍ ወይኔ ባላረኩት ስለሚያስብል አንድ ነገር ከማድረጋችን በፊት አስተዋዮች እንሁን ቤተሰብ። አሁን እኛ እንዲህ ሚዲያ ላይ የምናያቸው ነገሮች እኛን ራሱ እያስተማረን ነው። እኔ ሚዲያው ላይ እንኳን አይደለም እነሱ፣ እኔ በራሴ ብዙ ነገር እንድማሩኛለሁ ቤተሰብዬ፣ የእውነቴን ነው የምላችሁ። አንዳንዴ hot ስሆን፣ በጣም ተናዳጅ ስሆን፣ አንዳንድ ጊዜ በእንትን በ emotional ሆናችሁ የምትናገሩት ነገር የለም። መለስ ስትሉ ደግሞ እንዴ ብላችሁ የምትደነግጡት ነገር ምናምን። ዋናው ነገር ግን የሚመለስ ልቦና አይኖራችሁ። ሰው ሆኖ ማይሳሳት የለም፣ ግን ትማሩበታላችሁ። አይተን የምናልፍ ሳይሆን አይተን የምንማርበትም ሊሆን ይገባል። በተረፈ ከማጣላት ይልቅ ማፋቀር ይልመድብን። ከኃይለኝነት ይልቅ ቀዝቀዝ ብሎ ማረጋጋት ይልመድብን ነው የዛሬ መልእክቴ። ደስ ያላችሁ ዛሬማ በደስታ ማለት ነው። በነሩትዬ ሰላም መውረድ፣ በነ ፊዮናም ሰላም መውረድ ከጽጌ ጋር ሚዲያው ላይ ባለው እንደዚህ ነገሮች ሁላ ዛሬ ደህና መልካም ነገር ስላየን እኔ ደስ ብሎኛል። እስቲ ዛሬ እኔ ቤተሰብዬ ማለት ነው በዚህ ሳምንት 4000 አስገቡኝ። 4000 ሰው 400,000 ይገባል። ለኔ 4000 ማስገባት አያቅታችሁም። ጥቂት ነው የቀረኝ፣ አንድ 300 ነው የቀረኝ። በእርግጥ ይቀጥላል፣ በአራት አይቆምማ። ግን አስገቡኝና እስቲ ደግሞ ልሙላ፣ ደስ ይበለኝ። ስለነበረን ቆይታ ክብረት ይስጥልኝ፣ ከልብ አመሰግናለሁ። በዚህ አጋጣሚ ያልተናገርኩት ከባድ ነገር አለ፣ ያልተናገርኩት ወሳኝ ነገር አለ። ቤተሰብዬ አብርሽን ከዚህ በኋላ ማለት ነው ፕሮግራም አዘጋጅታችሁ እነ ሩትዬ አብርሽና ሜላትን አስታርቁልን። እንዲያውም አብርሽ በጣም አዝኖ ቪዲዮ የሰራበት አለ ታውቃላችሁ። ያኔ ባዘነበት ሰዓት የተናገራቸው ብዙ ነገሮች አሉ። እሱም በጣም አዝኗል፣ ተከፍቶባታል በሷ። ስለዚህ ሜላትና አብርሽም መታረቅ አለባቸው። ሜላትዬም ኦዲየንስን ይቅርታ መጠየቅ አለብሽ፣ በነካካ እጅሽ በዛው ማለት ነው። እናም አሁን ቀጣዩ ዘመቻ አብርሽና ሜላትን ማስታረቅ ነው ብዬ ነው እኔ የማስበው። ፍቅራችንን ፈጣሪ ያብዛልን፣ ሰላማችንን ያወርድልን። ስለነበረን ቆይታ ክብረት ይስጥልኝ። በሌላ ቪዲዮ እንገናኝ። ቸር ቆዩልኝ። እወዳችኋለሁ። Bye bye።
እዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።